ትሁት ቲና እያደረገች ያለችውን ድርጊት በሙሉ አንድ በአንድ ጠንቅቃ አውቃባታለች። ወንድሜ የምትለውም ሰው ውሽማዋ ወይም ደግሞ ፍቅረኛዋ እንደሆነ በደንብ ነው የምታውቀው። እናም ዛሬ ምሳ እኛ ጋር ይመጣል፣ ምግብ ሰርተሽ ጠብቂን በማለት ስታዛት ትሁትም ወንድሜ ትልና ፈገግ ትልባታለች። ቲና ይኸውልሽ ትሁት እንድንከባበር እፈልጋለሁ እያለች ስትላት እሷም ደግሞ መከባበራችን ደስ እንደሚለኝ ታውቂያለሽ አይደል? እኔም እንደዛ ቢሆን እፈልጋለሁ የሚል መልስ ትመልስላታለች። ከዛም ፊት ለፊት የመተሽ ግን ወንድሜ ምናምን ስትይ ታዲያ እኔ ምን ላድርግሽ? ዳኒ ወንድምሽ እንዳልሆነ እኮ በደንብ ጠንቅቄ ያውቃለሁ ብላ በምትላትም ጊዜ ቲና እየተደናበረችና እየተደናገጠች በቃ ትሁት በቃ እሺ እንዳልኩሽ አድርገሽ ጠብቂኝ እሺ ይዤው እመጣለሁ ወንድሜን ትላትና ከሳሎን እየሮጠ ትሄዳለች። ቲናም ነገር አለሙን ሁላ ጠንቅቃ ስለምታውቅ እሺ ብላ ቀጥታ ሳሎን ማጽዳቷን ትጀምራለች። ከዛ በኋላ እንዳለችውም ሄዳ ፍቅረኛዋን ወንድሟን ሳይሆን ፍቅረኛዋን እንበለው ወንድሜ ብላ ለሷ ልትነግራት ብትሞክርም ትሁት ስላወቀችባት ፍቅረኛዋን ይዛ ትመጣለች ወደ ቤት። እቤትም ይዛው ከመጣች በኋላ እና ሳሎን ላይ ካስቀመጠችው በኋላ የአቤል የካሌብ የአቤል እላለሁ እንዴ የካሌብ አባት ሳሎን ላይ ቁጭ ብለው ነበረ። እሱንም አምጥታ ሳሎን ታስቀምጠዋለች። ሳሎን አስቀምጣ ቀጥታ ወደ ትሁት ከዛም ትሁት ጋር ትሄድና ምሳ ደርሷል ትላታለች። አዎ ደርሷል፣ ላቅርብላችሁ እንዴ አለችና ጠየቀች። ከዛ ቲናም አይ እሺ ግን ትንሽ እንቆያለን፣ እኔ ምልሽ ትሁት ካሌብ የሆነ ነገር ሆኗል እንዴ ትላታለች። ቲናም እሱን ከኔ ይልቅ አንቺ አታውቂም እንዴ ስለ ካሌብ ለምን እኔን ትጠይቅኛለሽ? ቲናም ትሁት ግን ለምንድን ነው አንዳንድ ጊዜ እንኳን ባትጠሚ ምን አለበት? ትሁትም ቲና ይኸውልሽ ሁል ጊዜ አንቺ ባትጠሚ ምን አለ? እኔ ስለ ካሌብ ምን የሚያውቀው ነገር አለና ነው እኔን የምትጠይቅኝ? ወይንስ ምን አስበሽ ነው? ቲናም አይ ምን እንደሆነ እኮ ማወቅ ፈልጌ ነው። ትሁት በቃ ያን ያክል የካሌብ ጉዳይ አሳስቦሽ እና አስጨንቆሽ ከሆነ እሱን ራሱ ደውለሽ ጠይቂው። በቃ እኔን ዝም ብለሽ በሆነ ባልሆነው አትጨቅጭቂኝ ትላታለች ትሁት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። የግፈኛው ሚስት እና ሰራተኛዋ ፍጥጫ ከሚለው ድራማ ነው የመጣሁት ዛሬ። ቪዲዮውን ከመጀመራችሁ በፊት like አድርጉ፣ like አድርጉ። ማሮች አይከፈልበትም፣ ቅንነት ለራስ ነው። Like እያደረጋችሁኝ አብራችሁ ይቆዩ ማለት ነው። ትሁትም ለቲና እኔ ስራዬ ኩሽና ነው እንጂ ስራዬ ካሌብን የት እንደሚወጣ የት እንደሚውል የት እንደሚገባ መከታተል አይደለም ብላ ትመልስላታለች። ቲናም እንደነገርኩሽ እንደዚህማ ተናንቀን አንቀርም እሺ ብላ ማስጠንቀቂያ ትሰጣታለች። ትሁትም እሺ ጀግና አይፎክርም የሚል መልስ ነበረ የመለሰችላት። ከዛም ቀጥታ ቲና ትታ ወደ ፍቅረኛዋ ጋር ወደ ሳሎን ትሄዳለች። ቲና ተመልሳ ወደ ሳሎን ስትመጣ ዳኒ በጣም እየተጨናነቀና በረዥሙ እየተነፈሰ ነበር ያገኘችው። ከዛ ቲና ተደናግጣለችና ጠጋ ብላ ጠገቡ ትቀመጥና እንዴ ምን ሆነሃል? ምንድን ነው ትለዋለች። ዳኒም ቆይ እዚህ ቤት ውስጥ እስከ መቼ ነው የምንቆየው እያለ ሲላት ቲና ይህን ሽማግሌ ገለን ልጁንም እስከምናሰናብተው ድረስ ነዋ ብላ ትለዋለች። ዳኒም እኔ አልችልም እያለ ይላታል። ቲናም እንዴት ነው የማትችለው? በሚገባ ትችላለህ እንጂ እንዴ ውዴ ምን ሆነሃል? ትለዋለች። ዳኒ ቆይ ግን አንቺ ምን እያልሽ ነው? ምን እየሆንሽ ነው ያለሽው? ቲናም ለፍቅረኛዋ ያንተ መኖር ነው እኔንም ብርታት የሚሆነኝ። ስለዚህ አንተ ግዴታ እዚህ ቤት ውስጥ መኖር አለብህ። በቃ ታስፈልገኛለህ። አንተ ከጎኔ ከሌለ ሁሉም ነገር አይስተካከልልኝም እያለች ትለዋለች። ዳኒም አይ ቲና እኔ እዚህ ቤት ምንም ነፃነት እየተሰማኝ አይደለም። አንቺ እዚህ ቤት ውስጥ የልጁ ሚስት ነሽ፣ እኔ ደግሞ በውሸት ወንድም ነኝ ተብዬ ነው ያለሁት እያለ ሲላት፣ ቆይ አንተ ምን ሆነሃል? ለምንድን ነው የሚጨንቅህ? አንተ ምንህ ተነካ? እናም ዳኒም ወንድም ነኝ ብዬ በውሸት ወደ ቤታቸው ውስጥ ገብቼ አንድ ቀን ቢታወቅብኝ ምን አይነት መልስ ነው የምመልሰው እያለ ያወራታል። ቲና ግን አሁንም ቢሆን ማስመሰሏንና መዋሸቷን ቀጥላበታለች። በዛ በዚህ እያለች አዲሱ ፍቅረኛዋን ዳኒን ለማሳመን እየሞከረች ነው። እውነት አይታወቅም። አንተ ቆይ ምን ሆነሃል እያለች ስትለው ቲና እንዴ ቆይ አንቺ ምን ሆነሻል? ትሁት እኮ ታውቃለች ብሎ ሲላት፣ እሷ ግን ትሁት ብታውቅም ድጋሜ አታወራም። በባለፈውም ስላወራች በጣም አፍራለኝ፣ እንደማታወራ ደግሞ እኔ እርግጠኛ ነኝ እያለች ትለዋለች። ዳኒም ባክሽን ቲና አንቺ እንደዚህ ብለሽ ስላወራሽ ብቻ እኔ ምንም አይነት ሰላምና ምቾት አይሰማኝም። በጣም እየተጨናነኩኝና ህይወቴን ራሴን እያጨናነኩ ነው ያለሁት እኔ እዚህ ቤት። ቆይ ግን እስከ መቼ ነው እያለ ብስጭት ይላል። ቲናም እሺ በቃ የኔ ፍቅር ትንሽ ቆይና ነገሮቹ ታላማሩ አንተ ትሄዳለህ የሚል ወሬ ታወራለታለች። ከዛ በኋላ ወደ መኝታ ክላሳችን ገብተን አረፍ እንበል ብላ ዳኔን ትሁት ቲና ይዘው ትገባለች። ከገቡ በኋላና አልጋው ላይ ገደፍ ብለው እያለ የሆነ ድምፅ ይሰማል ዳኒ። ቆይ ግን ትሁት የት ነው ያለችው ይላታል። Kitchen ናት ትለዋለች። የሆነ የሚሰማኝ ድምፅ አለ እና kitchen ከሆነች እንዴት ሊሰማ ይቻለ ቢላትም ቲና ግን ላለማመን ብላ ቆይማ የሚሰማ ድምፅ ላንተ ብቻ ነው እንዴ? ቆይ ለእኔ ለምን አይሰማኝም ስትለው ዳኒም እያሾፍሽብኝ ነው እንዴ? ቆይ ትሁት ግን በህይወቴ ላይ እየተጫወትሽብኝ ነው እንዴ ያለሽው ይላታል። ቲናም አይደለም ውዴ፣ እኔ እያሾፍኩብህ አይደለም፣ ያው ለእኔ ምንም አይነት ድምፅ አይሰማኝም እኮ ብዬ ነው እያለች ትለዋለች። ከዛ ዳኒ እሺ በቃ ነይ አሁን ቀስ ብለን እንውጣ ድምፃችንን ሳናሰማ ሲላት፣ ቲና ግን እንዴ ለምን ቆይ ትለዋለች። ዳኒም አይ በቃ እኔ ይህንን ሽማግሌ አላምነውም። ቲናም አይዞህ ባክን አትፍራ፣ አንተ ምንም አትሰብ፣ አትጨናነቅ፣ የሰጠሁት መርዝ አስተማማኝ ነው፣ ስለዚህ አንተ አትፍራ ትለዋለች። ዳኒ ግን ወጥተው ማየት እንዳለባቸው ያሳምናታል። አለበለዛ ልቡ እንደማይረጋጋለት ሲነግራት ቲናም በሀሳቡ ተስማማና እሺ በቃ እንየው ተነስ ብላ ተነስታ ሽማግሌው የካሌብ አባት ማለት ነው ተኝቷል ወይንስ አልተኛም የሚለውን ነገር ለማረጋገጥ ሁለቱም ከተኙበት ቀና ይላሉ። ከዛ ከመኝታ ክላሳቸው ወጥተው ወደ ሳሎን ሲመጡ ልክ ዳኒ የካሌብን አባት ሲመለከታቸው ሁሉም ነገር መጀመሪያ እንደነበረ አላገኘውም እና ይኸውልሽ ቲና ልክ እኔ እንዳልኩሽ ነው እያለ ሲላት፣ ቲና ግን ማመን አትፈልግም። እንዴ ቆይ አንተ ምን ሆነሃል? ይኸውና ሰውየው ተኝቶ የለ እንዴ ትለዋለች። ዳኒም ውሃውን መጀመሪያ በደንብ እዩ፣ እኔ ለምልክት እንዲሆን ብዬ እዚህ ጋር ነበር ያስቀመጥኩት፣ ግን እኔ ያስቀመጥኩበት ቦታ አይደለም አሁን ያለው። ቲናም ባክህን ዳኒ ተረጋጋ ስትለው ዳኒ እኔ ምንም አልሆንኩ ባክሽን ዝም ብለሽ ተረጋጋ ተረጋጋ ትበይኝ 10 ጊዜ። ቲናም ዳኒ ቆይ ምን ሆነህ ነው? ውሃውን ከሆነ ምናልባችም ትሁት ስታስተካከል ቦታውን ቀይረው ሊሆን ይችላል። አንተ ለምን አትረጋጋም? ቆይ ዳኒ አይ ቲና አንቺ ራሱ እኮ ጤነኛ አትመስልኝም ሲላትም እሷም ነኝ ነኝ ዳኒ፣ ይሄ ሰውዬ የእውነት ደህና ቢሆን ስታስበው እንደዚህ ዝም የሚለን ይመስልሃል ስታስበው? ዳኒም አሟሟታችንን እያስተካከለ ቢሆንስ የሚል የሽብርት ወይም ደግሞ የፍርሃት ወሬ ያወራታል። ቲናም አታስባክን እናም ሀሳብ አይግባህ፣ እያንዳንዱን ያደረግኩት ነገር በጥንቃቄ ነው። ስለዚህ አንተ ምንም አትጨናነቅ። ዳኒ በረዥሙ የተነፍስና ኡፍ እንደው ምን አይነት ጉድ ውስጥ ነው የገባሁት እያለ ሲል ቲና ግን ምንም ጉድ የለውም አሁን ይልቅስ እና ወደ ውስጥ እንግባ ትልና መልሰው ወደ መኝታ class እንዲገቡ ታደርገዋለች። በዚህም ይስማማና ዳኒ ተነስቶ ተከትሏት መኝታ class ይሄዳሉ። እነሱ መኝታ class ከሄዱ በኋላ ትሁት ወደ ካሌብ አባት ጋር ሳሎን ትመጣለች። አባዬ እንዴት ነህ? እንዴት ቆየህ?
ግን እኮ አባዬ ካሌብ ከመጣ እኮ ከባድ ችግር ይፈጠራል አይደል እያለች ስትጠይቃቸው፣ አዎ ልጄ በፍጹም ይህንን ነገር ማየት የለበትም ሲላት፣ ትሁትም እሺ አባዬ ምንድን ነው ማድረግ ያለብን? ምን እናድርግ ታዲያ ስትለው፣ አባትየውም እንደምንም ብለሽ ከቤት ውስጥ እንዲወጡ አድርጊያቸው የሚል ትዕዛዝ ያስተላልፍላታል። ትሁትም ግራ በመጋባት እንዲ አባዬ ቆይ ምን ብዬ ነው እሺ የማስወጣቸው? እንዴት ሊወጡልኝ ይችላሉ? ብላ ስትል አባትየውም እባክሽን ትሁት እንደምንም ብለሽ ከዚህ ቤት ውስጥ ቶሎ ካሌብ ሳይመጣ እንዲወጡ አድርጊልኝ እያሉ ይለምኗታል። ትሁትም እሺ በቃ አባዬ እሞክራለሁኝ ትላለች። አባትየው እቅዶች እንዳይበላሹ ነገሮችን እንዲሆን እንዲሆን አድርጊልኝ እባክሽ ልጄ ይላታል። ትሁትም አባቷ እንዲያዘዛት ቀጥታ መኝታ ክላሳቸው ስትሄድባቸው በሩን ከፍታ ስትገባ ቲናና ዳኒ ይደነግጣሉ። እንዴ ምን ሆነሽ ነው? ምን ፈልገሽ ነው ስትላት፣ አይ ምንም ምሳ ላቅርብ ትላለች ትሁት። እኔ ስንፈልግ አቅርቤ ልሸለ ሰላም ልትይኝ ነው የመጣሽው? አይ መሸ ብዬ እኮ ነው ትላለች ትሁት። በቃ ውጭ አሁን እሺ ትልና ትመልሳታለች። ቲና በጣም ደንግጣለች፣ ካሌብ እንዳይደርስባቸው ብላ። ካሌብ ሰክሮ መጥቷል። ይህ ድራማ መጨረሻው ምን ይሆን የሚለው ደግሞ በቀጣይ ክፍል ይዤላችሁ የምመጣ ይሆናል። ለዛሬ የነበረን ቪዲዮ ይሄን ይመስል ነበር። ቤተሰብ ከተመቻችሁ like፣ share፣ subscribe፣ ሀሳብ አስተያየት comment ላይ ያስቀምጡልኝ።